አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የለሚ ቲዩብ ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ ረብል ዓለሚን። ኢንሻአላህ ውድ ቤተሰቦቼ እስከ መጨረሻው ድረስ ተከታተሉኝ። ያው ዛሬ እስኪ የሆነ የገጠመኝን ነገር በጥቂቱ ላካፍላችሁ ብቅ ብያለሁ ማለት ነው። ቪዲዮውን እስከ መጨረሻው ተከታተሉኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑኝ። Like፣ አስተያየት comment ላይ አስቀምጡልኝ። Subscribe ያላደረጋችሁ subscribe ላይ ቪዲዮውን share አድርጉልኝ ማለት ነው። ይቅርታ ጉንፋን ይዞኝ ነው እና እስከ መጨረሻው ተከታተሉኝ ውድ ቤተሰቦቼ። ለሚ ቲዩብን ሁላችንም ተባብረን እስኪ እናሳድገው። አላህ ሀገራችንን ሰላም ያድርግልን። ሀገራችንን አላህ ያረጋጋልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የለሚ ቲዩብ ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ ረብል ዓለሚን። ኢንሻአላህ ውድ ቤተሰቦቼ እስከ መጨረሻው ድረስ ተከታተሉኝ። ያው ዛሬ እስኪ የሆነ የገጠመኝን ነገር በጥቂቱ ላካፍላችሁ ብቅ ብያለሁ ማለት ነው። ቪዲዮውን እስከ መጨረሻው ተከታተሉኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑኝ። Like፣ አስተያየት comment ላይ አስቀምጡልኝ። Subscribe ያላደረጋችሁ subscribe ላይ ቪዲዮውን share አድርጉልኝ ማለት ነው። ይቅርታ ጉንፋን ይዞኝ ነው እና እስከ መጨረሻው ተከታተሉኝ ውድ ቤተሰቦቼ። ለሚ ቲዩብን ሁላችንም ተባብረን እስኪ እናሳድገው። አላህ ሀገራችንን ሰላም ያድርግልን። ሀገራችንን አላህ ያረጋጋልን።
እንደው ስለ ሀገሬ ሳስብ መቼ ይሆን እንደው ሀገራችን ተለውጦ ሀብታም ሆኖ ሌላው ቀርቶ መንገድ እንኳን ማለት ነው በሁሉም ቦታ አስፋልት ሆኖ እንደዚህ የማይነቀነቅ መንገድ ሆኖ እንደው ሰው እንደ ልብ የሚሄድበት የሚጓዝበት፣ አቤት አቤት። ያው ገርግሄው እንኳን በውቡ አይጠረግም ሀገራችን ላይ፣ አፈሩ አቧራው ልብስ ነው የሚያደርገው በጎን ሲያልፍ መኪና። እዚህ ግን ንቅንቅ የለም። እዚህ መጠቡ ብቻ ነው መከራው። በየገጠሯ በየሽርንቁላ ሁሉ ጨርስ አስፋልት አስፋልት። ተመልከቱ፣ ግመሉ ምኑ ፍየል ብቻ እስካሁን አላየሁም። ያውም ዛሬ ያመና ሆኖ ነው እንጂ ፀሐዩ ፀሐይ አይምሰላችሁ። ብርዱ ሲመጣ ደግሞ ይሄ በዚህ በተቡክ መንጠቃ ብርዱ ብርድ ያምሰላችሁ። ተልጅ ተልጅ ታውቃላችሁ፣ ተልጅ። በሙቀቱ ሰዓት ደግሞ እንግዲህ ወንድሞቻችን በእንደዚህ ያለው ጀበል ላይ ነው መከራ የሚያዩት። እሳት በወረደበት ፍየል ጥበቃ፣ ግመል ጥበቃ በቃ እንክርትት የሚሉት ክሰል መስለው ማለት ክሰል መስለው ይሄ ሁላ ያልፋል ነው። በዛ ላይ እንግዲህ የዛ ሀገር ቆርጣን ያሯሩጣል። በእንደዚህ ያለው ጀበል ላይ ይሮጣሉ። በእንደዚህ ያለው መከራ ማለት ነው ብቻ። ወላሂ ላዚም አንድ ቀን ማለት ነው አንድ ቀን ተሰባሰብንና የሆነ ጓደኛችን አክየው ነው የምትባለው አያቱ ሞተበት፣ እሱን ሄደን ከዛ እንደው በቃ ስለ ሀገራችን ጦርነትና ስለዛ ሀገር ተፍትሽ ነው የምናወራው። በጣም ብዙ ነን፣ 15 አካባቢ እንሆናለን በግምት። ከዛ እንደው በጣም ስለ ሾርጣ ስናወራ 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 ከዛ የአንደኛው አሰሪ ደወለለትና ዛሬ ወደዚህ ተሰርቷል። ይሄ ሩዝ ቀረበ። ስለነሱ ነው የምናወራው ብያችኋለሁ። ያንን እንግዲህ ሁላችንም ተሰልፈን ጀመር ጀመር ስናረግ እንዲያው መቼም የሰጉት ነገር በጣም ገራሚ ነው። ወላሂ ላዚም ሁሉም በስጋት ላይ ነው ያለው። እንግዲህ የለም ቁሟል ተፍትሽ በእኛ ዘንድ ያኔ ተረጋግቶ ምንም የለም። ቢያንስ ወር አልፎታል ተተረጋጋ ማለት ነው። ግን ያም ሆኖ በቃ እንደዚህ መሰባሰብ የለም ነበር። በአጋጣሚ እንደዛ እንደተሰባሰብን ሱብሃንአላህ መቼም የፈሩት ነገር ገና ሁላችንም እንደው ቀመስ ቀመስ ሶስት አራት ጊዜ ጎረስ ጎረስ እንዳደረግን ያንን እራት እንዲያው በላላያችን ላይ በጆሮአችን ላይ እንደው ፊው አድርጎ አይተኩስም እንዴ በላው ያ ሁላ እንዲያው በቃ እኔ እንዲያው ወላሂ በተቀመጥኩበት ነው የቀረሁት ማለት ነው። ደንግጬ እንዲያው ምን ዘንድ የተነሱ አላውቅም። እንዲያው ድድድድድድ ብለው ሲሮጡ እኔ በተቀመጥኩበት ቀረሁት። እንዲያው በቃ 40 በቅሎ የተሰመራ ነው የሚመስለው ኮቴው ማለት ነው። የምን ጫማ ነሽ የምንድን ነሽ? መዝራው እሾህ ነው ጨርሶ። ጫማ ነሽ ምንድን ነሽ አላነሱም። በቃ ጥለውት እንዲያው እንዲያው ድድድድ ሲሉ እኔ ወላሂ እኔ እንደው በቃ ለሁለት ነው ልቤ የተከፈለው። እንደዚህ በዚህ በጨለማ እሾህ እሾህ፣ በዛ ላይ ሩጫ፣ በዚህ ላይ ምግቡን በቃ እርግፍ አድርገው ትተው ከዛ ሩጫ። እኔ ደግሞ ወዴት ልሄድ? እንግዲህ እዛ ውስጥ እኔም ብገኝ ያው እኔንም ይዘውኝ ይሄዳሉ። ያው ባያሳፍሩኝም አብረህ ለምን የሚባል ነገር አለ። ብዙ ስቃይ እንግዲህ አልፎብኛል። እንደው ማወራችሁ ማካፍላችሁ ይሆናል በሌላ ፕሮግራም። እዛን ያልሙሂም ተነሳሁ እና እጄን ቶሎ ታጠብኩኝና መኪና አስነስቼ ስወጣ ምስኪን አንደኛው ጓደኛ ምን ብላይ ጥሩ ነው ደወለና እሱም ራሱን እያሸሸ ነው፣ ግን በሩቅ ሆኖ ደወለና ጀማል መኪና ወሰዱት አለኝ። ወላሂ ላዚም እንዴ ወይኔ ጀማል መኪና ወሰዱት፣ ጀማል መኪና ነዱት አለኝ። ኧረ እኔ ወንድም እኔው ነኝ፣ አይዟችሁ ምንም ነገር የለም አልኩኝ። ከዛ ብወጣ ምንም ምንም ወፍ የለም። ጥይቱ ተየት ተተኩሶ በእኛ እንደው ባጠገባችን ላይ ፊው ብላ ስትሄድ በጣም ነው እንደው ለሚያስደነግጠው። ሁላችንም ወደ መሬት ነው ያቀረቀርነው እና ስወጣ ምንም ነገር የለም ምንም። ከዛ ቆየት ብሎ ደገመው ፈቅ ብሎ ወደዛ ደግሞ እችን ይወዳል ያ ሁላ ብትንትና አለ። ያም እህል ሳይበላ እንዲሁ ቀረ። እንዲያው ወላሂ በእግራቸው ሾህ ስቅስቅ ብሎ በቃ ምን እንዲያው ስቃይ የዛን ቀን በቃ እኔ ምን ያክል እንደተሰማኝ ወላሂ ልነግራችሁ አልችልም። ከዛ እኔም ምንም ነገር የለም ወፍ የለም። ከዛ ተረጋግተው ምን ብለው በዛው ብትንትን ብለው ቀሩ። የምን መብላት ነው የምን ጫማ ጫማም እንደገና በሌላ ጊዜ በሌላ ሰዓት አሰባስቡ እንደዚህ ሆኖ ተረጋጉ እላችኋለሁ። ይሄን ያህል ነው እንግዲህ የዛ ሀገር ኑሮ። የዛ ሀገር ኑሮ እንግዲህ ይሄን ያክል ነው። ያቀረብከውን ምግብ መጉረስ እንኳን የማትችልበት ማለት ነው። እነሱም ፍራቻ እንደዛ ሆኖ ያ ሁላ ሲር ያ ሁላ ምግብ እንዲሁ ተሰርቶ እንዲሁ ከስሮ ቀረ። ሁሉም በየፊናው ሮጦ በቃ ግማሹ ወደ ጀበል ወደ ዳገት፣ ግማሹም ወደ በየቤቱ ተበታተነ። ኸላስ እንደዚህ ያለ አጋጣሚ አሁን በቅርብ ቀን ማለት ነው ያጋጠመኝ። እና ከባድ ነው ኑሮ፣ ፈተና ነው። በተፍትሹ ሰዓትማ መቼም በዛ በሀራራ እዛው ዳገት ላይ ነው የሚውሉት። እንግዲህ ዳገት ላይ ድንጋይ ነው፣ ለምጣ ነው፣ ጨርሶ ድንጋይ ጉራጉሬ ነው፣ እሳት ነው። እንግዲህ በዛ በእሳት ተላይ እሳት ተታች እሳት ምን አይነት መከራ እንዲሆነ ወላሂ ላዚም በጣም። ከዛ አይወርዱ ሲዞሩ ይውላሉ ይገኛሉ። ምሳ እንኳን አንዳንድ እዚህም ሱዳኔ አንዳንድ እዚህም በቃ አንዳንድ ጥሩ ሰው ያቀብላቸዋል። ከዛ ውጭ በቃ ጠዋት ቁርስ ቀምሰው እንደሆነ ምሳ ሳይበሉ ማታ ደርሰው ማታ የማያገኙበትም ወቅት አለ። ብቻ መከራ ነው በጣም በዛ ሀገር ውሻና ድመት ሆኖ ውሃ ጥም አለ። ውሃ ጥም በቃ እንደዚህ ተሆኖ ይኖራል። በብርድ ሰዓት ደግሞ ሌሊት እንደዚህ ተመጡ እንግዲህ ሌሊት እዛው እዛው ዳገት ነው የሚያድሩት። በእንደዚህ ያለው ዳገት ማለት ነው። ይሄማ ቀላል ነው። እዛ ገብተው ሀላስ ብርዱ ያው ተልጅ በቃ ብርድ ልብስ አነባበሮ ካልተያዘ አይዘለቅም። እና የሀገር ኑሮ ፈተናው በጣም ብዙ ነው። ይሄ ሁላ መከራ፣ ይሄ ሁላ ስቃይ እያሳለፍን ግን በተለይ ወንድሞች ይሄ ሁላ ስቃይና መከራ አሳልፈን ለሀገራችን ታበቃን፣ ቢያንስ ይሄ ሀገር ብዙ ሰው ከነበረበት ወደ ጥሩ ደረጃ አድርሷል። በአንድ በኩል መመስገን ያለበት ነው። በጣም በህሌናም ብዙ ለውጥ አለ፣ በንብረትም ብዙ ለውጥ አለ። አልሐምዱሊላህ። ስለዚህ ይሄ እንደዚህ ለፍተን ሰርተን ግን ሀገራችን ሄደን ጥሩ ስራ መክፈት፣ ጥሩ ስራ መስራት አለብን። በተለይ ወደ ጫት፣ ወደ ሲጃራ፣ ወደ ሱስ፣ ወደ ተለያዩ ነገሮች ከሄድን ግን ከንቱ በቃ ይሄ ሁላ ልፋት ከንቱ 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 ይቀራል ማለት ነው። በተለይ አሁን በዛ በባህር የሚወራው የሚሰማው በጣም ስቃዩ ስቃዩ እንግዲህ ምነው ባልመጣው ምነው ብለው የሚለገኝበት ወቅት ነው። ያ ሁላ ተረስቶ ከዛም ደግሞ እዚህ ስራ ተገኘ አልተገኘ ተብሎ ተንከራቶ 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 ግማሹ ብሩን ሲበላ 2000፣ 3000፣ 4000 እስከ 10,000 ይበላል። እንግዲህ ስራ ሰርቶ የ3 ወር የ4 ወር ሳይከፍለው ያባርረዋል አንዳንድ ሰው ማለት ነው። አላህን የማይፈራ እንደዛ ሆኖ ከዛ ደግሞ ስንት ስንት ለፍቶ ያገኛትን ገንዘብ ደግሞ ይዞ ይዞ ሄዶ በሀገር ላይ ያልሆነ ነገር ላይ ማዋል፣ በተለይ ጫት ቦታ መሄድ እኔ እንጃ በጣም ወላሂ ላዚም በጣም ነው በጣም ክስረት ውስጥ ዝቅጥ የሚያደርገው። ጫት ከምንም ነገር አይመደብም፣ ከምሁራኖች አይመደብ። በጫት በቃ ራስን መጉዳት እንጂ ምንም የሚጠቅመው ነገር የለውም። ያ ራሱ ያ የሚቅመው ሰው የራሱ ያውቀዋል። ግን ይህንን ለመቆጠብ ግን በጣም ትልቅ አስተሳሰብ ይጠይቃል። እንደው ወደዛ እንኳን ገብቶ ማውራት ከባድ ነው። ስለዚህ ገንዘባችንን የምናውልበትን ቦታ እንወቅ። ምን መስራት እንዳለብን ከአሁኑ በደንብ አድርገን አስበን መኖር አለብን። ይህ ሀገር በረሃው ሲበላህ በቃ እርጅና እንጂ ምንም ነገር አያመጣም። በሰዓቱ ሰራ ሰራ አድርጎ ግን ወደ ሀገራችን ገብተን አገርህ ላይ የዛሬ 5 ዓመት እንዲያው በቀላል ብር ስራ የጀመረ ሰው ዛሬ ላይ ተለውጦ ታየዋለህ። ኢትዮጵያም ቢሆን ግን ዛሬ ሄደን በ300 ሺህ ብር የሚሆን በ500 ሺህ ብር ስራ ብንጀምር ያንን የዛሬ 5 ዓመት ስራ የጀመረውን ሰው አናልፈውም። ምክንያቱም ቶሎ አያዋጣም። ምክንያቱም ቶሎ ይሄን ስራ ለምደኸው ብዙ ነገር በአንድ ጊዜ ትርፋማ መሆን ይከብዳል። ስለዚህ ከአሁኑ አጤነንበት የወደፊት ህልማችንን ስኬታማ ለማድረግ በጣም ትልቅ ትግል ያስፈልገናል ለማለት ነው።